ሰላም፣ የጌታ ጸጋ ይብዛላችሁ። ዛሬ ደግሞ ለመውረስ መሻገር የሚለውን የጀመርነውን ሀሳብ ክፍል 2 እንመለከታለን። በክፍል 1 ቆይታችን ላይ እንደምታስታውሱት ሁልጊዜ እግዚአብሔር ወደሚቀጥለው መንፈሳዊ ሀሳቡ ሊያስጠጋን ወይም ሊያንቀሳቅሰን ሲፈልግ እኔና እናንተን ለሚቀጥለው መንግስት ስርዓት ልንበቃ ልንመጥን በምንችልበት የማስተዋል አይነት እንደሚገናኘን አይተናል። ከተያዝንበት የማስፈታቱ ስራ በመለኮት ዓለም የሚከናወንበት ብቸኛ ምስጢር ወደሚጠብቀን በእግዚአብሔር ተይዞ ወደሚጠብቀን ቀጣይ ፕሮግራም የመንቀሳቀስ አቅምን እንድንገናኝ ስለሆነ እግዚአብሔር ሂዱ ከማለቱ በፊት ለመሄድ የሚሆነውን ነፃነት ወደ ነፍሳችሁ ማቅረብን ሚና እንደሚጫወት አይተናል። ሁልጊዜ እግዚአብሔር ከፈታ በኋላ ከእናንተ የሚጠብቀው መሄድን ነው። ካበራ በኋላ ከእናንተ የሚጠብቀው ማየትን ነው። ታስታውሳላችሁ፣ ክርስቶስ ኢየሱስ የማየት ችግር የነበረበትን ሰው ከዳበሰው በኋላ ቀጥሎ የጠየቀው ነገር ምንድን ነው? አይኖቹን እንዳሰሰና ምን ታያለህ ብሎ የጠየቀው። የማየት አቅም ሳይሰጣችሁ በምንም ተአምር ስለ እይታ አይጠይቃችሁም። መለኮት ጤነኛ ነው። ክብር ለእግዚአብሔር ይሁን እና የእይታው ዓለም እስኪስተካከል ድረስ አስተካክሎ ማየት እስከሚችልበት ጥልቅ ደህንነት ድረስ ክርስቶስ ኢየሱስ ደጋግሞ በመንካት የእይታ ዓለሙን ማስተካከል ላይ ጊዜ ወስዶ እንደሰራ ትመለከታላችሁ። ሁልጊዜ ይሄ ነው። ከአንድ መነካት፣ ከአንድ መፈታት በኋላ፣ ከአንድ መለኮታዊ አቅርቦትና እርዳታ በኋላ በህይወታችሁ የሚጠበቅ የመንቀሳቀስ፣ መለኮት ወደ እናንተ የመጣበትን ሀሳብ የመረዳት፣ ያንን መረዳት ደግሞ በተግባር የመግለጥ ኃላፊነት እናንተ ጋር ይጠበቃል። ምን ታያለህ? ሰው እንደ ዛፍ ሲወሳወስ አያለው አለ። ይህ ሰው አላየም፣ አይቷል። ምንም አላየም አይባልም፣ ያየው ነገር አለው። ግን ክርስቶስ ይሄ እይታ የተስተካከለ ስላልሆነ ማየት ማስቻል ብቻ ሳይሆን ቀጥሎ ደግሞ አስተካክሎ ማየት የሚባለውንም ቀጣይ ምዕራፍ ጨምሮ ሲሰራለት ነው የምትመለከቱት። የመጀመሪያው እይታ አይኑን ከፍቶታል፣ ግን በተከፈተ አይን ነገሮችን አስተካክሎ የማየት ችግር ነበረበት። ሁለተኛ ክርስቶስ ደግሞ ሲነካው ግን የሩቁንም የቅርቡንም አጥርቶ አየ ይላል። የመለኮት purpose ይህን ነው። ነገሮችን በቅርበት ያለባችሁን አርቃችሁ ደግሞ የሚጠብቃችሁን ማየት የሚባል ሁለት የእይታ dimension ነው። አሁን ያለበትን አስተካክሎ መረዳት፣ የሚቀጥለውን ደግሞ የህይወትን ቀጣይ ፕሮግራም በመለኮት የታየልን እሱን ደግሞ አርቆ ማየት፣ ለሁለቱም እኩል መንቃት፣ ሁለቱንም አጥርቶ ማየት፣ አንዱን ብዥ አድርጎ ማየት፣ አንዱን አሰናክሎ ማየት የቀጣዩን ነገር ሊጎዳው ስለሚችል ያለበት የአሁኑንም በትክክል ማየት የሚቀጥለውን ሳያዛንፉ ለመገናኘት እድል ይሰጣል። ስለዚህ የጀመርነው ሀሳብ በሙሴ አማካኝነት የተሰሩትን የመለኮት ፕሮግራሞችን ያየ ነው። ሙሴ በተባለው የህይወት ስርዓት እንግዲህ በዚህ ጥናት ላይ ሙሴን እንደ አንድ ግለሰብ ሳይሆን የምንመለከተው መለኮት ሙሴ በተባለ ማንነት ውስጥ አልፎ ሊገልጠው፣ ሊሰራው፣ ሊፈጥረው፣ ሊያበጀው፣ ሊጀምረው የፈለገውን አንድ ትልቅ ፕሮግራም ነው እያየን እየመጣ ነው። ሰዎቹን ከስማቸው በዘለለ በህይወታቸው ላይ መለኮት ያለፈበትን አስተላለፍ ነው እያስተዋልን እየተረዳን የመጣ ነው። የክፍል አንዱን እንድትመለከቱ ትጋብዛችኋለሁ። ምናልባት ይህንን ከማየት የጀመራችሁ ሰዎች ተያያዥ ሀሳቡን ታገኙታላችሁ። እንግዲህ ሙሴን የተገናኘንበት ዋና ጉዳይ ምንድን ነው? ወደ ግብፅ ገብቶ እግዚአብሔር አምላክ ከነዓን የተባለ ርስት ምንም እንኳን በሩቅ ቢያዘጋጅ አስቀድሞ ለውርስ የተዘጋጀችውን ምድር ተረድቶና አስተውሎ ተጠግቶ ሊወርስ የሚችል ማንነትን ማስለቀቅ መቻል ነበረበት። ምክንያቱም ወራሽ ተብሎ በእግዚአብሔር የሀሳብ ዓለም ውስጥ የተጀመረ በአብርሃም ወገብ ተዘርቶ ግብፅ ገብቶ የበዛ ማንነት መውጣት ነበረበት። ግብፅ ካለቀቀቻቸው በምንም ታምር ለከነዓን የሚሆን ለከነዓን የሚበቃ ከነዓን የሚደርስ ማንነትን ሊገናኙት አይችሉም። የሚመጣውን ክብር ከመመኘት ያለፈ ተስፋ የላቸውም እና እግዚአብሔር አምላክ በሙሴ አማካኝነት መልእክት አስይዞ ወደ ግብፅ ልኳል። ግብፅ ውስጥ እንግዲህ ሁለት ኃይላት አሉ። በአንዱ በእግዚአብሔር መልእክት የተላከላቸው እሱም የመጀመሪያው ፈርዖን ነው። ሕዝቤን ልቀቅ የሚል፣ ይልቀቅልኝ፣ ተጽዕኖን አቁም፣ ህዝቡ የኔ ነው፣ ስለዚህ የኔ ለኔ ልቀቅ የሚል ስለ ነፃነታቸው ቀንበራቸውን ያናገረበት ጥበብ ነው። ሁለተኛው ደግሞ ግብፅ ውስጥ ስለቆዩ ደጋግሞ ከኖሩት የኑሮ ዘዴ ተነስተው ራሳቸውን ለከነዓን ሳይሆን ለግብፅ ያመቻቹ እንደ ልጅ ሳይሆን ራሳቸውን እንደ ባሪያ የተቀበሉ ሰዎች ስላሉ ሁለቱም ጋር እግዚአብሔር መልእክት ነበረው። ምንድን ነው? ወደ ግብፅ እንደገባ በክፍል 1 ላይ እንደምታስታውሱት የግብፅን የጠንቋዮች በትር እግዚአብሔር በሌላ በትር እንደዋጠው አይተናል። በትር የስልጣን ምልክት እንጂ ተራ የተቆረጠ እንጨት እንዳልሆነ ተነጋግረናል እና ከሙሴ በትር ጀርባ የሚንቀሳቀስ መለኮታዊ ኃይል እንዳለ ሁሉ ከግብፅ ጠንቋዮች በትር ጀርባ ደግሞ ራሱን የሚገልጥ እነዛ በትሮች የሚወክሉት ከጀርባ መንፈሳዊ ዓለም እንዳለ አይተናል። የዛ ቦታ ትንቅንቅ፣ የዛ ቦታ መዋዋጥ ተራ የእንጨቶች መዋዋጥ ሳይሆን የኃይል መዋዋጥ ነው። አንዱ በአንዱ ላይ የበላይነቱን ለመግለጥ የተደረገ ትግል ነው።
ልክ ቃሉ እንደሚል በግብፅ አማልክት ላይ ከፍ ከፍ ማለት እጀምራለሁ እንዳለ እግዚአብሔር ከፍታውን የጀመረው የግብፅን አማልክት ስልጣን ከመዋጥ ነው። ይሄ መዋጥ፣ ይሄ የብትር መዋጥ፣ የግብፅን ኃይል መዋጥ የሚባለው ነገር በእስራኤላውያን ላይ ያላቸውን የበላይነት እግዚአብሔር የመከልከሉን ወደ ፍጻሜ የማምጣቱን ምስራች የሚያበስር ነው። እንግዲህ በቤተ መንግስት የግብፅን ስርዓት ሲውጥ፣ ኃይላቸውን ሲውጥ፣ በእስራኤል ላይ ደግሞ አመለካከታቸውን ለውጧል። ኃይል እዛ ውጧል፣ እዚህ ደግሞ አስተሳሰብ ለውጧል ብያችኋለሁ። በኃይል የበትሩን ውጧል፣ አስተሳሰባቸው ደግሞ ባሪያ ነኝ የሚል ባርነትን ተቀብሎ ሲተገብር የኖረን ማንነት ልጅ ነኝ ወደሚል አስተሳሰብ፣ አምላክ አለኝ፣ ተስፋ አለኝ፣ ከወንዞች ማዶ ሀገር አለኝ የሚል አንድ አስተሳሰብ ሙሴ በትምህርቱ ፈጥሯል። እዛ ውጧል፣ እዚህ ለውጧል የሚለውን ሀሳብ ተመልክተናል። እንግዲህ መውጣት የሚባለው ነገር፣ ግብፅን ለቆ መውጣት የሚባለው ነገር በፈርዖን የተለያየ ጥበብ ሲደናቀፍ ተመልክተናል። አወጣጥ የሚባለው ነገር ለመግባት በምታደርጉት መንገድ ላይ የሚኖራችሁን ጤናማነት ይወስነዋል። ስለዚህ ፈርዖን አትወጡም ሳይሆን ዋና ትግሉ መውጣታቸው ባይቀርም ነገር ግን ለተፈለጉለት ዓላማ ተስተካክለው መንገድ እንዳይጀምሩ አወጣጣቸውን ሲተናኮለው ነው የተመለከትነው። መጀመሪያው ተከፍለው እንዲወጡ አድርጓቸዋል። ህፃናቶችና ሚስቶቻቸው ቀርተው ወንዶቹ እንዲወጡ። ይሄ አወጣጥ ትጀምሩት ይሆናል እንጂ አትጨርሱትም። ምክንያቱም ሚስቱና ልጁን ጥሎ የወጣ ሰውዬ የሚመልሰው ሰራዊት ሳይከተለው በራሱ እግር በፈቃዱ ይመለሳል። አያችሁ፣ ይሄ ከባድ ስትራቴጂ ነው። ሙሴ ግን አልፈቀደም። ይሄንን ስለ አወጣጥ እንደሞገተው አይተናል። በቀጣይነት ክፍል 2 ላይ ደግሞ ፈርዖን ያደረገው ነገር ምንድን ነው? ውጡ፣ ነገር ግን ርቃችሁ አትሂዱ፣ ከግብፅ ርቃችሁ አትሂዱ። ምንድነው የሀሳብ ትናንትና የኖራችሁበትን ህይወት ጥላችሁት አትሂዱ። ትናንትና የነበረውን አሮጌ ልምምድ አታርቁት፣ just አትስመጡ። ለሁለቱም ዓለም እኩል ንቁ ነው የሚለው። ለሁለቱም ቅርብ ቦታ ሆኖ ነው። ይህ በጣም ይከብዳል። ማለት ለአሮጌውም ለአዲሱም ሰው እኩል መንታ መንገድ ላይ ራስን ማቆየት አይቻልም። ለሁለት መንግስት መንቃት አይቻልም። ለሁለት ዓለም ህያው መሆን አይቻልም። ለአንዱ መሞታችሁ ለሌላኛው መንቃታችሁ ስለሆነ ሁልጊዜ ለአዲሱ የምትነቁት ለአሮጌው የሞታችሁ ቀን ነው። ለሁለቱም መተንፈስ አይቻልም። ስለዚህ ሙሴ ይህንም አልፈቀደም። ክፍል 1 ላይ ታገኙታላችሁ። ሶስተኛውና አደገኛው ነገር ደግሞ ሂዱ ሰውለት ለአምላካችሁ፣ ነገር ግን ብሎ መስዋዕቱን ያዘባቸው እነሱን ለቆ ለእግዜር የሚሆኑትን መሆን እንዳይችሉ አድርጓቸዋል። ይህ የብዙ አማኞች ጦር ሜዳ ነው። በ church ናቸው፣ በህይወት ናቸው። ነገር ግን church እና ህይወቱ የተካፈሉት የተቀላቀሉት አዲሱ kingdom ከእነሱ የሚፈልገውን ነገር ለመስጠት ግን ይቸገራሉ። ጊዜያቸውን ለመስጠት ይቸገራሉ። ለብዙ ነገር ጊዜ አላቸው፣ ለወንጌል ሲባል ግን ጊዜ የላቸውም። ለብዙ ነገር ኪሳቸው ክፍት ነው። ለጤናማ ለወንጌል ተልእኮ ሲባል ግን ይጨንቃቸዋል። እና ለእግዚአብሔር ሲባል እንዳይቀርቡ፣ ለእግዚአብሔር ሀሳብ ቅርብ ቦታ እንዳይቀመጡ እዛው church ውስጥ ከ church ስርዓት ያርቃቸዋል። ከወንድሞች ህብረት ውስጥ ከወንድሞች ያርቃቸዋል። ያ በጣም ከባዱ part ነው። ለማንኛውም ሙሴ አይደለም አንድ እንስሳ ሸኮና እንኳን አናስቀርም ብሎ ለመለኮት ስንጠጋ ተጠቅልለን ነው ማለት ተሸርፈን አንወጣም፣ ርቀን ነው የምንሄደው። እንደገናም ደግሞ ሸኮና ሳናስቀር ሁለንተናችን ተጠቅሎ ለእግዚአብሔር ፕሮግራም ይንቀሳቀሳል ብሎ ስለ መውጣት ሳይሆን ስለ አወጣጥ ያደረገውን ትግል እና ትንቅንቅን ያስተዋል ነው። ክብር ለእግዚአብሔር ይሁን። እንግዲህ ዛሬ የምንመለከተው እንዲህ አይነት ተጠቅልላችሁ ስትወጡ ተስተካክሎ መውጣት በራሱ ከመንፈሳዊ ዓለም aggressivity ይፈጥራል የሚለውን ጥቂት ላሳያችሁ ነው። አንዳንድ ጦርነቶች መዛነፋችሁ የሚያስነሳቸው አይደሉም። አንዳንድ ጦርነቶቻችሁ ህይወትን ሳታስተካከሉ ስለምትኖሩ የገጠማችሁ ውጤት እንደሆነ ብዙዎቻችሁ ታስባላችሁ። እንደዛ አይደለም። ተሸርፈው ቢወጡ ኖሮ ፈርዖን የሚያንቀሳቀሰው ጦር የለውም። አሁን አያችሁ፣ አወጣጣቸው መቼውንም ለግብፅ እንደማይሆኑ ሆነው ነው የወጡት። መቼውንም ለዓለም እንደማይሆኑ፣ መቼውንም ለአሮጌው ሰው መሆን እንደማይችሉ ሆነው ተጠቅለው ለእግዚአብሔር ፈቃድ ሁለንተናቸውን ይዘው ሸኮና ሳያስቀሩ ስለሆነ የወጡት። ይሄ አወጣጥ በጣም ከባድ አወጣጥ ነው። እንዲህ አይነትን አወጣጥ ነው ሰይጣን ሰራዊት ልኮ ለመመለስ የሚታገለው። ማለት ሊመልሳችሁ ሰይጣን የሚታገላችሁ እንዳትመለሱ ሆናችሁ በጀመራችሁት መንገድ ላይ ነው እንጂ ለግብፅም ለዓለምም ለከነዓንም መሀል መንገድ ላይ ከሆናችሁ ሁለቱም በፈረቃ የሚያገኟችሁ ከሆነ አምሮ የሚጣላችሁ መንፈሳዊ ዓለም የለም። አምሮ የሚጣላቸው መንፈሳዊ ውጊያም የለም። ስለዚህ ይህንን በጣም በጥንቃቄ ልታስቡት ይገባል ቅዱሳን። እና ይሄ የፈርዖን ሰራዊት ያደረገው ነገር ምንድን ነው? መልሷቸዋል። ምክንያቱም ይሄ አወጣጣቸው የሚመልስ አይደለም እና በፍጥነት እንዲመልሳቸው የሚመልስን ሰራዊት ነው ቀስቅሶ የላከባቸው። ይሁን እንጂ ሙሴን ስናጠና ያሳየኋችሁ ሙሴና ስርዓቱን ከኤርትራ ባህር ጋር ነው ያገናኘ ነው። ኢያሱን ደግሞ ከዮርዳኖስ ወንዝ ጋር ያገናኘ ነው። ሁለት ውሃዎች ትመለከታላችሁ። አንዱ ከግብፅ መውጣትን፣ አዲስ ህይወትን ለመጀመር መፈለግን እዛ ያንን የሚተናኮል ነው። ባላችሁበት ህይወትን ደጋግማችሁ እንድትኖሩ፣ አዲስን ነገር ማሰብ እንዳትፈልጉ፣ በእውቀትም ያለ እውቀትም አዲስን ነገር የሚጸየፍ፣ አዲስን ነገር የሚፈራ፣ ህይወትን መለወጥ የሚባል አካሄድና ዓላማን እንዳያልም የታገተ የኑሮ ዘዴ የሚያለማምድ፣ እዛው ግብፅ ድንበር ላይ ከግብፅ አትወጡም ብሎ የመውጫውን በር የሚከብ ባህር ነው ሙሴን ያጋጠመው። ምክንያቱም ሙሴ የማውረስ ዓላማ የለውም፣ የማውጣት ዓላማ ነው በሱ ላይ ያለው። እግዚአብሔር በኢያሱ የማስገባትን በሙሴ ደግሞ የማስወጣትን ስራ ነው ሊሰራ የፈለገውና ሁልጊዜ እነዚህ ሁለት principle ኦች ናቸው። ስለ መውረስ ስታስቡ በቀጣይ ክፍል 3 ላይ አሳያችኋለሁ። ስለ መውጣት ደግሞ ስታስቡ አሁን እያየን ያለነው የሙሴ principle ነው። እንግዲህ ተጠቅልሎ መውጣት፣ እንዳትመለሱ ሆኖ መውጣት የሚለው በአዲስ ኪዳን ለዚህ ዓለም ሞቶ ለስጋ ምኞት ራስን ሰቅሎ መውጣት የሚባለውን ነው የሚያሳየው። የሞታችኋል፣ ህይወታችሁን ከክርስቶስ ጋር ተሰውሯል ብሎ መሞት የሚባለው ነገር ከክርስቶስ ጋር መሰወር የሚለውን ነገር ነው የሚያስረዳው። ከክርስቶስ ጋር መሰወር ሲባል ምን ማለት ነው? የተሰወረ ገብቷችኋል፣ ለአንድ ዓለም ተደብቋል ማለት ነው። ለአንድ ፈላጊ እንዳይገኝ ሆኖ ራሱን ከልሏል ማለት ነው። ስለዚህ ትክክል ለአሮጌው ሰው መሞት ማለት፣ ከክርስቶስ ጋር መሰወር ማለት ዳግም በትንሣኤ ለነቃችሁለት እግዚአብሔራዊ መንግስት ካልሆነ በስተቀር ለሌላው ፍላጎት እንዳትገኙ ሆኖ መደበቅን የሚያሳይ ጤናማ የክርስትና የበራፍ ላይ አጀማመር ነው። ይሄ ሞቶ መጀመር። ሞቶ መጀመር ማለት ለአንዱ ሬሳ ለቀጣዩ ህይወትን መስጠት፣ ለአንዱ ስትሞቱ ለቀጣዩ ትንሣኤ ታበቅላላችሁ። ይሄ መንፈሳዊ principle ነው የአባቴ ልጆች። እና የሚገርማችሁ ነገር የፈርዖን ጦር ሲከተላቸው በምክንያት ነው። ምክንያቱም ይሄ አወጣጣቸው የማይመለሱትን አይነት ስለሆነ የወጣው ቀጥታ ተከታተላቸው ነው የሚለው። ይሄ ክትትል በህይወታቸው ላይ ሮጠው እንዳያመልጡት በሚደንቅ ሁኔታ ከፊት ለፊታቸው የኤርትራ ባህር መንገድ ዘግቶባቸው ነበር። አሁን የምናየው ነገር መውጣትን ስታስቡ ስለሚደረግ ትንቅንቅ ነው። ለውጥን ስታስቡ ጠብቆ የሚነሳ spirit አለ። ራሴን መቀየር አለብኝ፣ ከዚህ በኋላ የጸሎት ህይወቴን ማስተካከል አለብኝ፣ የመጽሐፍ ቅዱስ የአጠናንና የአነባበብ ስርዓቴን አስተካክዬ መንፈሳዊውን ዓለም ሳላዛንፍ ዲስፕሊን ሆኜ መኖር መጀመር አለብኝ ብላችሁ ህይወትን የተሻለ ነገን አስባችሁ ዛሬን ለነገ መንቃት፣ ዛሬ ላይ ስለ ነገ መረዳት ማስተዋል ስታስቡ ይህንን ብቻ ጠብቆ የሚነሳ ለለውጥ እንዳትሰሩ፣ ለለውጥ ለበለጠ አሁን ካላችሁበት ለተሻለ እውነት እንዳትንቀሳቀሱ ሆን ብሎ ባላችሁበት ላይ ሊያስራችሁ፣ አንድን አይነት ህይወት በብዙ አዳዲስ ቀኖች ላይ ደጋግማችሁ እንድትኖሩት፣ አዲሱ ቀኑ እንጂ ኑሮ የቀኑ ኑሯችሁ ግን አሮጌ እንዲሆን። አንዳንድ ሰዎች አዲስ ዓመት ነው የሚቆጥሩት እንጂ በዛ አዲስ ዓመት ግን የሚያስቀጥሉት ያንኑ የባለፈውን አሮጌ ልምምዳቸውን ነው። ይህንን ለዚህ ብቻ የሚተጋ ሰልፍ እንዳለ ሁልጊዜ ማወቅ መቻል አለባችሁ። የተስተካክሎ መውጣት ስታስቡ የመውጫው በር ላይ ማምለጫ ያለበትን ዓለም ይከልልባችኋል። አንዳንዶቻችን ምናልባት አሮጌን ህይወት ደጋግመን እንድንኖር የተገደድነው እንደዛ እንድትኖሩ በሚያነቃቃ የትምህርት አይነት ሊሆን ይችላል። ከዛ የሚያወጣንን ትምህርት እንድትጸየፉት ነው የሚያደርገው። አንዳንድ ሰዎች ለአንድ እውቀት አጥልቀው ለዛ እውቀት ታውረዋል። ከዛ ውጭ በምንም ታምር ሊያገናዝቡ፣ ሊያጣቅሱ፣ የ mind ክፍላቸውን ሰፋ አድርገው መስማት አይፈልጉም። ገና ሀሳብን ስትጀምረው block ያደርጉሃል። ይሄ ጥቃት ነው፣ ጥቃት ነው። ለየትኛውም ነገር መከፈት አለባቸው። ክርስቶስን እዩት፣ ለሚጠጋቸው ሁሉ attention አለው። ጳውሎስን እዩት፣ የትም ቦታ አርዮስፋጎስ ጋር እንኳን ከቆመ ተራው እስኪደርሰው ድረስ ይሰማቸዋል፣ ይሰማቸዋል። የተቀበለውን የአባቶቹን መጽሐፍ ብቻ አይደለም፣ የግሪካውያኑ የፍልስፍና መጽሐፍ ሁሉ ተጠግቶ ምንድን ነው ቀሪው ዓለም ከኔ ሀሳብ ውጭ ያለው mind ምን እያሰበ ነው የሚለውን ነገር ተጠግቶ ለመረዳት የተከፈተ mind ነበረው። ስለዚህ እንደዚህ አይነት ሰዎች holistic mind ስላላቸው በአንድ አይነት ስውር ጥቃት ደጋግመው አይጠቁም። ሁል ጊዜ ህይወታቸውን ያመሳክራሉ። አንድ ጠባብ ቦታ ሲገቡ እንዴት ወደ ሰፊ ስፍራ መውጣት እንዳለባቸው የመውጫውን በር አያጡትም። ራሳቸውን አንድ አይነት ችግር ጋር አያሰነብቱትም። አንድ አይነት ችግር ጋር ራሳቸውን ደጋግመው የሚያስቸግሩ ሰዎች በራፍ የተዘጋባቸው ሰዎች ናቸው። ከማምለጫው ጋር እንዳይገናኙ፣ ከብርሃን ጋር እንዳይገናኙ ጨለማ እየቀየሩ እንዲኖሩ፣ ስንፍና እየቀየሩ እንዲኖሩ። እንዲህ አይነት ሰዎች ልዩ ምልክታቸው ከችግር ቢወጡ እንኳን ከችግር ነፃ ወጥተው አይደለም፣ ችግር ቀይረው ነው። ዛሬ የሚቸገሩት ለጸሎት ከሆነ ነገ ለንባብ ይሆናል። ዛሬ የሚቸገሩት ለሆነ ነገር ከሆነ እንዲህ አይነት ሰዎች ችግር ነው የሚቀይሩት፣ እነሱ አይቀይሩም። Church ይቀያይራሉ። ጀምሮ ጎርምሰው ገብተው እስከ እርጅና የሚጣበቁበት አካል የላቸውም።
በቃ የሆነ ቦታ ይገባሉ፣ የተወሰነ ጊዜ ናት ወደ ያልቅባቸዋል። እንግዲህ በህይወት መጽሐፍ ካለቀብህ፣ ትምህርት ካለቀብህ፣ church ካለቀችብህ፣ የወንድሞች ህብረት ካለቀብህ ችግሩ አንተ ነህ እንጂ የተቀላቀልካቸው አካላት አይደሉም። ይሄ በጣም በጣም ልታስቡበት ይገባል። በአሁኑ ዘመን ባለች ቤተክርስቲያን ውስጥ ሴጣን በጥንቃቄ የብዙዎችን የሀሳብ ዓለም እየመረዘ ያለበት ጉዳይ ይሄ ነው። የት ናችሁ? አሁን የምትሰሙ church አላችሁ? ጀምሮ የሚጨርስ ፓስተር አላችሁ? ጀምራችሁ የሚጨርሱት የመጽሐፍ እውነት አላችሁ? ለአንድ ትምህርት ተረጋግቶ እስከ ፍጻሜ ታግሶ የሚያደምጥ ማንነት አላችሁ? ይሄ እነዚህ መጠይቅ ውስጥ ነው መርዙ አለ የለም የሚለው ነገር ፍንት ብሎ የሚታያችሁ። ለነገሩ just አሁን የምትሰሙት ቃል ከህይወታችሁ ላይ ያንን አይነት ጥቃት የማርከስ ጉልበት ስላለው አብረን እንቀጥላለን። ክብር ለእግዚአብሔር ይሁን። ሃሌሉያ። እና እንግዲህ እግዚአብሔር የማስወጣትን ሚና ካልተጫወተ ማስገባት የሚባለው ነገር ንግግር ነው የሚሆነው፣ ዝም ብሎ ቋንቋ ነው የሚሆነው። ሰሞኑን እንደምንነጋገረው ማለት ነው። የመብረር ዓመቴ ነው፣ የማጨድ ዓመቴ ነው፣ እንትኔ ዓመቴ ነው። ዓመቱ ላይ ዝም ብሎ ትልቅ ቃላት መድፋት እንጂ ያንን ቃላት ኮትኩቶ ለፍሬ የሚያበቃ ትዕግስት ማጣት ገብቷችኋል። የመስራት ዓመቴ ነው ብሎ ስራ የማይፈልግ፣ የመማር ዓመቴ ብሎ ትምህርት ቤት የሚሸሽ እንደዛ አይነት መንፈስ ትምህርት ቤት ወደ አንተ አይመጣም። አንተ ነህ ወደ ትምህርት ቤቱ የምትሄደው። ጥራው ያሉ just አይሆንም። I don't know, I don't know። እነሱ እጅ ላይ የምታያቸው ሁሉም ነገሮች ጠርተውት የመጡ አይደለም፣ በፕሮግራም ያመጡት። ብር ሲፈልጉ ምን እንደሚሰብኩ ያውቃሉ። ምን ማድረግ እንዳለባቸው ያውቃሉ። አንተን ሲፈልጉ ምን አይነት ትምህርት እያጠጡ አጠገባቸው አንተ ላይ ጌታ የሚያደርጋቸውን እውቀት እንደሚዘሩብህ ያውቃሉ። ከዛ በኋላ ግን በቃ ፓፓ ታታ ማማ ነው የምትለው። ሰውየው ፓፓ ነው፣ ሚስቱ ማማ ነው የምትለው። ይገቡባችኋል፣ ከነ ቤተሰባቸው ይገቡባችሁ። እግዚአብሔር ይሄ ጮሆ የሚያወጣ መንፈስ ነው። በእውቀት ግን ያስወጠዋል። በእውቀት ያስወጣዋል፣ ያስወጠዋል። ወንድም የሚያደርግ መንፈስ ያገኛችኋል። የሆነ ቦታ ሄዳችሁ ባሪያ አያደርጋችሁም፣ የስ ወንድሞች ያደርጋችኋል። ጳውሎስ እንኳን ማንም ላይ ጌታ አልሆነም። ደብዳቤው ላይ ወንድሞች ካለፈ ልጆቼ የሚላቸው እና መንፈሳዊ ልጅ የሞግዚት quality ነቱን ያላዛነፈ አባትነትን ነበር ወደ ሰዎች ያስጠጉት እና ከጳውሎስ የተማሩ ሁሉ ጳውሎስ እያሉ አይሞቱም። ክርስቶስ ክርስቶስ በሚል እውነት ነው የሚያጠምዳቸው። የጳውሎስን ትምህርት ጨርሱ፣ ቀሪ ሂሳባችሁ ጳውሎስ አይደለም፣ የጳውሎስ አጀንዳ፣ የጳውሎስ ዋና ጎል ክርስቶስ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። Okay። ይሄ አትወጡም የሚለው ስርዓት ሁል ጊዜ የመውጫውን በር ማለት ካላችሁበት ችግር የሚያወጣችሁን የትምህርት ዓለም እንድትሸሹ ያደርጋችኋል። ካላችሁበት ጥበት ሊያስወጣችሁ የሚችል የጸሎት ዓለም ከሆነ ከሱ ጋር ነው የሚያጣላችሁ። የእውቀት ዓለም ከሆነ ከሱ ጋር ነው የሚያጣላችሁ። የ communication ዓለም ከሆነ ከዛ ጋር ያጣላችኋል። ችግራችሁ ማኩረፍ ከሆነ how to communicate with others እሱን ይመታባችኋል። ከየት ከሰዎች ጋር የተግባቦት ዓለማችሁን ይመታዋል። ኩርፊያ ወይ የትዕግስት ዓለማችሁን ይመታዋል። እያንዳንዱ ችግር የምታመልጡበት የራሱ የሆነ መውጫ በር አለው። ስለዚህ ይህንን በር ነው የሚተናኮለው። መውጫውን የኖራችሁበት ህይወት ላይ እዛው ጋር እንድትቆሙ፣ አዲስ እንዳይታያችሁ፣ የበለጠ ነገር እንዳትገናኙ የሚያደርግ የሚከለክል ጥቃት ነው። የኤርትራ ባህር የግብፅ መውጫ በራፍ ላይ ያለን ያልኳችሁ ለዚህ ነው። ስለዚህ እንደዚህ ባለ ሁኔታ ላይ ህይወት አጣብቂኝ ውስጥ ትገባለች። መቀጠልም ባሉበት መቀጠልም ወደሚቀጥለው መራመድም ችግር የሚሆንበት፣ ምክንያቱም ከፊት ሲጠጉ መውጫው ላይ ባህር ነው ያለው፣ አይታለፍም። እንዳይመለሱ የተቆጣ ሰይፍ መዞ የሚከተል የፈርዖን ጦር ነው ያለው። ህይወት መከራ ውስጥ የገባችሁ እዚህ ቦታ ላይ አንዳንዴ አጣብቂኝ ይሆናል። ስትነሱ ጠብቆ ስለሚነሳ ልቀመጥ እንዴት ትላላችሁ። ብዙ ጊዜ እኔ ተፈትኜ አውቃለሁ። ልክ ጸሎት ስጀምር ችግር አብሮ ይጀምራል። ተወት ሳደርገው ይተወኛል። እንዴት ነው ይሄ ነገር እላለሁ። ጸሎቴን የቀሰቀሰው ጸሎት ያባራል ስባል ይሰበስባል እንዲያልኩባቸው ጊዜዎች ነበሩ። ነገር ግን ይህን ሳስብ ያመለጥኩት የዳዊትን ሕይወት ሳጠና ነው። ጠቦቷን አንበሳው ሲወስድበት ሲከተለው ምንም አላለውም፣ ሲመታው ምንም አላለውም፣ ሲቀማው ግን ተነሳብኝ ነው የሚለው። አያችሁ፣ ከጠቦት የጀመረ ትንቅንቅ ወደ ዳዊት ነው ያደገው። ካልቀማኸው አይነሳብህም። ካላስጣልከው አይነሳብህም። ጊዜን፣ ትዳርን፣ ልጆችን፣ ኢኮኖሚን፣ ጤንነት ግን ጸሎትን፣ ፍቅርን፣ church ን፣ ህብረትን፣ ወንድምነት፣ አካል ስታስጥለው ያን ይነሳብሃል። ለምን? Lose አድርጓልና ለ revenge ይፈልግሃል። ስትለቅ ተጠቅልለህ ስትወጣ የሚነሳባችሁ ይህን መንፈስ እግዚአብሔር ይክተትባችሁ። በተነሳብኝ ጊዜ ይላል፣ ስቀማው ተነሳ፣ እኔም ጉሮሮ ይዤ መትቼ ገለዋለሁ አለ። ከህይወቴ በቋሚነት አሰምጠዋለሁ። መውጫዬ የኔ መውጫ የእሱ መቀበሪያ እስኪሆን አይነት principle ማለት ነው። እና ይህንን ነው በእስራኤልም ሕይወት ላይ የተደገመው። እንዳይመለሱ ጦር፣ እንዳይቀጥሉ ውሃን የሆነባቸው በሁለት ጭንቀት መካከል ወደፊትም ወደኋላ እያችሁ መቀጠልም መቆምም የማያዋጣበት አጣብቂኝ ውስጥ ነው። ስለዚህ ምንድን ነው የታያቸው እዛ ቦታ ላይ? በቃ ሞት ነው የታያቸው። ተስፋ የለንም፣ ፊቱም ኋላም በሞት ተከቧል። ምንም ለሳቅ የሚሆን ለምስጋና የሚሆን ታሪክ የለም። ቢሮም ችግር ነው፣ ቤትም ችግር ነው፣ ጓዳም ችግር ነው፣ ቆሜ ችግር ነው። Everywhere የሚነግረኝ side effect ችግሩን እንጂ ደስታዬን አያወራኝም። ጨለማ ሁሉ እንደከበበኝ ነው የማስበው፣ ከጨለማው ጀርባ ያለው ብርሃን ርቆኛል የሚል አይነት ዜማ ነው ነፍሳችሁ ተገዳ ተጨንቃ የምታወጣው። ስለዚህ ስለ መሞት እኮ አይደለም ያሰቡት፣ መቀበሪያ እንኳን የለንም ያሉት። መሞት ውስጥ ችግር የለም፣ ግን የምንቀበርበት እንኳን ቦታ የለም ብለው አይደለም ህይወትን ሊያስቡ፣ አይደለም ተሻግሮ መውረስን ሊያስቡ ይቅርና፣ አይደለም ህይወትን ማስቀጠል ይቅርና just ሞቶ በስርዓት መቀበር የሚባለውን እንኳን ክብር አናይም፣ በግብፅ መቃብር የለም እንዴ ብለው ሁኔታው ህይወትን ሳይሆን ሞትን አወራቸው። አንዳንድ የምታልፉበትን ነገር መውጣታችሁን አያበስርም፣ መሻገራችሁን አያበስርም። Just የምትሉትን አይደለም። አብዛኛው church የምትናገሩት ንግግር brainwash ነው። ገብታችኋል። ገልጣችሁ ትንንሽ ነው የምትኖሩት፣ ጨፍናችሁ ትልልቅ ነው የምታወሩት። የብዙ ሰዎች ችግር ይሄ ነው። በቤታቸው ትንንሽ ህይወት ጋር ነው የሚኖሩት። በ church ግን ትልልቅ ነገር ደጋግመው እንዲናገሩ እስቲ ሰባት በለው ይባላሉ፣ 70 ጊዜም ይላሉ የዋሆቹ። ግን ቤት ሲሄዱ አሁንም ያፈጣሉ። አይዟችሁ አይዟችሁ ማለታችሁ ነውር አይደለም። ትልቅ መናገርን ቀጥሉ። ክብር ለእግዚአብሔር ይሁን። ትልቅ እዝጌር ገብቷችሁ ትንሽ ማሰብ በራሱ ስህተት ስለሆነ እና የሚገርመው ነገር እግዚአብሔር ለእንደዚህ አይነት ጨለማ መልስ አለ። ሁል ጊዜ ማሰብ ያለባችሁ ነገር ይሄ ነው። ከአንድ ነገር እወጣለሁ ስትሉ የመውጫው በር አንድ የማያስወጣ ሆኖ ሲጋጠማችሁ እንደዚህ ባለ ሁኔታ ላይ መለኮት አስጀምሮ አይተዋችሁም። ውጡ ያላችሁ ሊያስገባችሁ ነው። አያችሁ፣ መሀል መንገድ ላይ መርቆ ሊመለስ አይደለም። ባወጣች እጁ አድርሶ ያወርሳችኋል። ስለዚህ ምንድነው የፈርዖን ጦር በብረት መንኮራኩር እየበረረ ስለሆነ የወጣው ደክሞ እግረኛና ፈርቶ የነበረ ትውልድ በቀላሉ ስለሚደርስበት ከፊት ይመራቸው የነበረ ፊትን ያሳያቸው ቀድሞ ተከተሉኝ ያላቸው እግዚአብሔር ወደኋላ ደመናው መጣ ይላል። ወደኋላ ደመና መጥቶ በእስራኤላውያንና በሚመልሳቸው ሰራዊት መካከል ገባ ይላል። በጌታ በኢየሱስ ስም ሊመልሳችሁ በሚከተላችሁና በእናንተ መካከል የመለኮት presence እንደሚገባ ማመን አለባችሁ። ነፍሳችሁ ይህንን መቀማት እንደዚህ ማሰብን መከልከል የለባትም። ሁሌ ንገሯት፣ መሀል ይገባልኛል፣ አይመልሰኝም፣ ሰምቼ ነው የጀመርኩት፣ ሰምቼ ነው የጀመርኩት፣ ውጣ ተብዬ ነው የወጣሁት። በፍጹም በቃ እናመነታለን እንጂ ተስፋ አንቆርጥም እንዳለው ጳውሎስ አያችሁ። በፍጹም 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 confuse ልንሆን እንችል ይሆናል እንጂ በምንም ታምር እንንገዳገድ ይሆናል እንጂ ወድቀን አንቀርም እንዳለው መሀል ገባ ነው የሚለው። ይሄ መሀል መግባት የሚለው ነገር ምንድን ነው? ጦርነታቸውን የኔ አለው እግዚአብሔር። አያችሁ፣ ትግላቸው ሊታገል የሚያባራቸውን ሊገጥምላቸው መለኮት መካከል ገባ። በእነሱና በሞታቸው መካከል፣ በፈሩት ሞት መካከል እና በገዳያቸው መካከል ምን አደረገ? መሀል ገባ። መሀል ሲገባ የሚገርመው ነገር መንኮራኩሩን አስረው በጨለማ አስጨነቃቸው ይላል። እንዴት ደስ ይላል! እንዴት ደስ ይላል! እዚህ መንኮራኩር አስሮ በቁጣ የሚከተላቸውን ካቆመ በኋላ ከፊት ለፊት እጅን አንሳ አለው ሙሴን፣ የመውጫውን በር ክፈተው አለው በጌታ በኢየሱስ ስም። ይህ እጃችሁን ሁል ጊዜ ወደ ሞት አታንሱ፣ ወደምትወጡበት የመንፈስ ዓለም authority ያችሁን አንቀሳቅሱ። ምክንያቱም ይሄ የሙሴ እጅ ተነሳ ማለት የበትሩ ኃይል act ማድረግ ጀመረ ማለት ነው። እቺ በትር ትናንትና እዛ ጋር እስራኤልን ከፈርዖን ስርዓት ነፃ ለማውጣት ኃይል ውጣለች። አሁን ደግሞ ኃይሉን ውጣ አድክማ መንገድ ያስጀመረችውን ህዝብ ደግሞ የመውጫውን በር መክፈት ነበረባት። እግዚአብሔር እዛ ጋር ካስፈታህ፣ መንገድ ካስጀመረ የመውጫውን በር ባስፈታ እጁ በዛ authority ይከፍትልሃል። በትሩ ኃይል የዋጠ በርም የከፈተ ነው። ክብር ለእግዚአብሔር ይሁን። ተከፈተ። ሲከፈት የሚገርም ነገር ነው። ህዝቡ መሻገር ተሻገረ። ያ ሽግግር ግን ሽግግር ብቻ አልነበረም። ትናንትና ደጋግመው የተሸነፉለት ማንነታቸውን ተቀምተው እንደ ባርነት እንደ ባሪያ ተደፍቀው የኖሩለት ማንነታቸውን ለዛ ባርነት ምክንያት የሆነው ታሪካቸው መቋጫን ያገኘው ደግሞ ግብፃውያንን ላያዩ ደግሞ በቀደሙ አይነት ተመሳሳይ ችግር ላይቸገሩ እግዚአብሔር በተባለ ነፃ አውጪ ጉልበት የፈርዖን ጦር በባህር ተዋጠ ይላል። ምን ማለት ነው? ዳግመኛ በእስራኤል ነገር ላይ ግብፅ ጥያቄ መሆን እስከማትችል ድረስ በህይወታችሁ አሁን ያላችሁበት ችግር ታሪክ እንጂ ራሱን የሚደግምበትን አቅም እንዳይኖረው አድርጎ አጠፋው ከታሪካቸው ላይ። በትዝታ ገብቷችኋል ሊያወሩት እንጂ ደግሞ ሊኖሩት የማይችሉትን አይነት አወጣጥ እግዚአብሔር አሻገራቸው በጌታ በኢየሱስ ስም። ይሄ መንፈሳዊ principle ነው። አንድ አይነት ችግር ደግሞ ደጋግሞ እንዳያስቸግራችሁ እግዚአብሔር የመውጫውን በር ያዘጋጅላችኋል። ይሄ የመውጫ በር መውጣትን ብቻ አይደለም፣ ያ ችግር ተከትሏችሁ በእናንተ ነገ ላይ፣ በረጅሙ የነገ ተስፋ ዓለማችሁ ላይ ቀጣይ የማስቸገር አቅም እንዳይኖር ለእናንተ የመውጣት ለፈርዖን ደግሞ የመዋጥን ታሪክ አንድን ምዕራፍ የዘጋበት፣ እግዚአብሔር በሩቅ ላለ ውርስ ወራሹን ነፃ ያደረገበት ስርዓት በሙሴ በኩል እንደተከናወነ እናነባለን። ክብር ለጌታ ይሁን። እንግዲህ ይሄ ከዚህ ሽግግር በኋላ ተጠቅልሎ ከመውጣት በኋላ የግብፅን የመውጫ በራፍ ከፍቶ በሩን አግኝቶ ከማምለጥ ቀጥሎ ሁል ጊዜ ቀጣዩ challenge ኣችሁ የሚሆነው መንገዱ ነው። አያችሁ፣ ወራሹ እና ውርሱ መካከል ላይ መንገድ አለ። ሁለቱ የሚገናኙበት principle አለ። ይሄ የበረሃው ጊዜ በሙሴ አማካኝነት ትልቅ principle ለመንገደኛው እስራኤል እንደ መንግስት ገብቶ ሲወርስ በወራሽነት ነገው ላይ ውርሱን እንደሚገባ እንደ እግዚአብሔር ፈቃድ እንዴት ማስተዳደር እንዳለበት ለርስቱ የተሰራበት ጊዜ ነው። ባርነቱን ከለቀቀ በኋላ ልጅነቱን መጀመር ነበረበት። ልጅነት ምንድን ነው? በመለኮት የተፈለጉበት purpose ምንድን ነው? ራሱ ማን ነው? እስራኤል ምንድን ነው? እሱን የተማረበት ነው። በአብርሃም ጆሮ የተነገሩ የተስፋ ቃል ምን ይመስላል? እግዚአብሔር በዚህ ማህበረሰብ ውስጥ የፈለገው ጉዳዩ ምንድን ነው? ይህ ሁሉ ትግልና ተአምራት በዚህ ማህበረሰብ ትናንትና ላይ መለኮት invest ያደረገበት ጉዳዩ ምንድን ነው? ልጁን ከግብፅ ሲያወጣው፣ በሩቅ ላየው መንግስት መንገድ ሲያስጀምረው የመለኮት final destiny ምንድን ነው? እሱ ነበር መሰራት የነበረበት። ሁል ጊዜ በበረሃው ስትጓዙ በሄዳችሁ ቁጥር፣ ወደ ከነአን በተጠጋችሁ ቁጥር ከግብፅ እንደራቃችሁ ማሰብ አለባችሁ። ሁል ጊዜ ከአሮጌው ትናንትና መራቃችሁ የሚታወቀው ወደ ተስፋ ቃላችሁ የመቅረባችሁ ሽታ ውስጥ ነው ትርጉም ያለው። ምክንያቱም ከግብፅ በራቅህ ቁጥር ሁል ጊዜ ወደ ከነአን መቅረብህን ነው መረዳት ያለብህ። ምን እያልኳችሁ ነው? ይሄ የምድረ በዳው መንገድ ለውርስ ተሰርታችሁ ወራሽነታችሁን አስመለጣችሁ፣ አሁን ደግሞ ወደ ውርሱ የምታደርጉበት process ሁል ጊዜ የነፍስ ዓለማችሁን እግዚአብሔር አምላክ build የሚያደርግበት፣ የተፈታችሁለትን ምክንያት እንድታውቁ፣ አሁን አስመለጠኝ ብቻ ሳይሆን ለዚህ purpose አስመለጠኝ የምትሉበት ብስለት ጋር እናንተን የሚያደርስበት ትልቁ እግዚአብሔር ወደ እናንተ የመጣበትን ፕሮግራም የምትማሩበት ቆይታ ነው ምድረ በዳው። በዚህ በምድረ በዳ ላይ ብዙዎች እስራኤል just በ40 ቀን መግባት ሲገባት በ40 ዓመት ሆነባት ምናምን የሚባል ብዙ ሀሳቦች አሉ። ለእኔ ግን ለዛሬ በእኔ context በጥቅሉ የመጽሐፍ እውነት ውስጥ ብቻ ሳይሆን በእኔ context እነዚህ 40 ዓመታት በምንም ታምር እስራኤል የከሰረበት ብቻ እንደሆነ ማስተማር ትንሽ ጥሩ አይደለም ብዬ አስባለሁ። ለምንድን ነው? እስራኤል ታቦት ያዘለው ከነዓን ገብቶ አይደለም። ታቦት የመቀበል ማንነትን ያበቀለው በበረሃው መንገድ ላይ ነው። ቶራ የተባለ የሕጉን መጽሐፍ የተቀበለው፣ የእግዚአብሔርን የልቡን ሀሳብ በፊደል እያነበበ እንዲረዳ የተደረገበትን አቅም ያገኘው በዚሁ በመንገድ ቆይታ ላይ ነው። መንገድ ድካም አይደለም። መንገድ እውቀት ነው ለእስራኤል። መንፈሳዊ መንገድ ሁልጊዜ ብስለታችሁን የምትገናኙበት፣ የመለኮትን ሀሳብ as a knowledge level understand የምታደርጉበትን ጥበብ የምትጠበቡበት መለኮታዊ ትምህርት ቤት ነው። እግዚአብሔር ይሄ ነው ብሎ አንድ እስራኤላዊ ካወራላችሁ ከነዓን ገብቶ ካየው ክንዱ ይልቅ በምድረ በዳ ላይ ያለው ክንዱ ይበልጣል። ሁል ጊዜ ባህር ይከፍላል ካላችሁ መንገድ ላይ ነው። ለጥማታቸው ውሃ ነው፣ ለበረሃቸው ጥላ ነው፣ ለጨለማቸው ብርሃን ነበር፣ ለረሃባቸው እንጀራ ነበር። ስለዚህ እግዚአብሔር በየትኛውም ዘመን ከሰራቸው ስራዎች ጋር ቢወዳደር ብልጫ ያለውን ስራ ያሳያቸው በፊት መሬት በመንገድ ላይ ነው። ማለት ራሱን በደንብ ነው የገለጠላቸው። አንድ አይሁድ እስራኤላዊ አያችሁ፣ በዚህ መንገድ ላይ አምላኬ ያበላል ያኖራል ሲል እመኑት ሰውየውን። ምክንያቱም ሳይዘራ አብልቶታል። አያችሁ፣ ሳይቆፍር ወንዝ ሳይወርድ አጠጥቶት ያውቃልና እግዚአብሔር ሲያበላ አያችሁ፣ just በሬ አይጠምድም፣ ከሰማይ እንጀራ ከአለት ውሃ የሚቀርብ ነገር ነው። ይሄ ትልቅ ትልቅ እውቀት ነው። ይሄ እውቀት ነው። አያችሁ፣ የወራሽነት ተስፋችሁን build የሚያደርገው፣ እወርሰዋለሁ፣ የኔ ነው፣ እገባለሁ የሚል ድፍረታችሁ የሚበቅለው ነፃ አውጫችሁን በተማራችሁት ቁጥር ነው። ነፃ የወጣችሁለትን የተፈታችሁለትን ምክንያት በተረዳችሁ ቁጥር ነው ይሄ ነገር እናንተ ጋር የሚደርሰው። ስለዚህ ሁል ጊዜ ሁል ጊዜ መለኮታዊ ትምህርት መለኮታዊ እምነታችሁ build ያደርገዋል። ስለ እግዚአብሔር ያላችሁ፣ ስለ እግዚአብሔር የምትዘምሩት እየተለየ ይመጣል፣ እየተለየ ይመጣል። እስኪወጡ ሬሳነት ያዩት፣ ከተሻገሩ በኋላ ግን ከበሮ አነሱ፣ ግጥም ቀየሩ፣ ዜማ ቀየሩ። ፈረሱንና ፈረሰኛውን በባህር ጣለ። አንድ ታምር ተጀመረላቸው።
አንድ ታምር ተጨመረላቸው። ታሪክ ተዘጋ። ከዚህ በኋላ የኔ ጠላት ተከትሎ የሚደርስብኝ ሳይሆን በባህር የተጣለ ነው፣ ዋኝቶ በማይወጣው ባህር ውስጥ የተጣለ ነው። ከዚህ በኋላ በህይወት በሕያውነት በዛ ግርማ ሞገሱ እኔ ነገ ላይ መጥቶ አስፈሪ የመሆን አቅሙን ተቀምቷል። መዝሙራቸው ራሱ ምንድነው? ጠላትን ከመፍራት ተቀልብሶ መለኮታዊ ማዳንን ወደ ማድነቅ የመጣው የወጡበትን አወጣት ያወጣቸውን አምላክ ማድነቅ ጀምሮ እግዚአብሔር ይህ ነው አዲስ ምዕራፌን ከፈተው የሚል ታሪክ ወጣቸው። Okay፣ ይሄ አጠቃላይ እግዚአብሔር ፊት ሆኖ ሲመራችሁ ወደ ርስታችሁ ሲያስጠጋችሁ ይሄ መጠጋት የእግር ብቻ አይደለም ነው ቅዱሳን እያልኳችሁ ያለሁት። ለዚህ ነው የአዲስ ኪዳንን principle the same ይሄኛው ጥላው የኛው አካል ነው ያልኳችሁ ይህንን ነው። ልክ መውጣት ስትጀምሩ ትናንትና የኖራችሁበት አሮጌው ልምምድ አሮጌው ታሪካችሁ ወደፊት እንዳትናፍቁ የመጣበቅ ጉልበት አለው። ስለዚህ ቶሎ የሚከብን ኃጢአት ጥለን ያለው ጳውሎስ ስለዚህ ነው። የሚመልሰንን የተነገረንን ተስፋ ሳይሆን ትናንትና የጣልነውን ነገር እንድናፍቅ የሚያደርገንን ወደፊት የመራመድ አቅማችንን የሚተናኮል ወደኋላ ፊታችን ወደፊት ልባችን ወደኋላ የሚጎትተንን ነገር እያወለቃችሁ ወደፊት ከሩጫ ጋር ያገናኘዋል ሐዋርያ ጳውሎስ፣ ከትግል ጋር ያገናኘዋል። አንድ ዘመቻ እንዳለበት ለጢሞቴዎስም ሲናገረው እንደ ክርስቶስ በጎ ወታደር ሆነህ መከራን ከኔ ጋር ተቀበል እያለ እንዴት ያዘመተውን ለማርካት ከመጠላለፍ እንዴት ራሱ እንደሚጠብቅ በትግል ሜዳ እንደሚገባ ያልታገለ የድሉ አክሊል ሊቀበል አይችልም እያለ ዝም ብሎ ታጋይ ሳይሆን የትግሉን ስርዓት ጠብቆ በሚገባ የሚታገል ታጋይነት እንዴት build ማድረግ እንዳለበት ለጢሞቴዎስ ይነግረዋል። ኑሮዬን፣ አካሄድን፣ ትምህርቴን አይተሃል። እነዚህ ኑሮዬ፣ ትምህርቴ፣ አካሄድን በትክክል meditate ካደረግካቸው በጀመርከው መንገድ ላይ አርፋጅ አትሆንም። ከመንገድ ጋር መጣላት ታቆማለህ። መንገድ ይሄ ማለት በቃ የሆነ ነገር ሲሳካልህ ሳቂታ፣ ያን ነገር ሲጎድል ደግሞ አልቃሻ መሆን ታቆምና ሁል ጊዜ መንገዱ ያበላ ያጠጣህም ልብን ለመንገዱ አትሰጥም። እየበላ እግርህን ለመንገዱ ልብን ለከነአን እየሰጠ ህይወት ይቀጥላል የሚል principle ነፍስህ እየገባት በዛ ስርዓት ውስጥ ወደፊት የምትፈጥንበትን አቅም ታገኝልሃለች። እና እንግዲህ ይሄ አጠቃላይ መውጣት የሚባለው በመንገድ ላይ የተካፈሉት ህይወት መሰረታዊ ነው። አንደኛ ለከነአን የሚመጥን የህይወት ስርዓት አብቅለዋል። ምክንያቱም የቆዩት ግብፅ ነው። ይህንን አስተሳሰብ በመንገድ ላይ ትምህርት ካልቀየሩት ቁጥር ሁለት ግብፅ ነው ከነአን ገብተው የሚፈጥሩት። አገሪቱን እንጂ የሚቀይረው በተቀየረ ሀገር ላይ የግብፅ ልምምድ እንዳያስቀጥሉ ስለፈለገ እግዚአብሔር brainwash አደረጋቸው፣ አስተማራቸው፣ ህጉን ተማሩት፣ ምን እንደሚበሉ፣ ምን እንደማይበሉ፣ ማን እንደሚያገቡ፣ ማን እንደሚፈቱ፣ እንዴት እንደሚኖሩ፣ እንዴት የህይወታቸውን ስርዓት ሁሉ ነደፈው። ህገ መንግስት ነደፈባቸው። እግዚአብሔር ስለ ህገ መንግስት ካወራ የጊዜ ጉዳይ እንጂ መንግስት ሊያደርግ አስቧል ማለት ነው። ህገ መንግስቱን ቀድሞ ሰጣቸው። ከዛ በኋላስ ያ ህገ መንግስት apply የሚደረግበትን ርስት ደግሞ በመንገድ አስጠጋቸው። ሁሌ ሁሌ ርስታችሁን govern ከምታደርጉበት ህግ ጋር ካልተገናኛችሁት የሚጠቅም ነገር ይጎዳችኋል። ብዙ ሰዎች እንዴት እንደሚገዙ ሳያውቁ የመግዛት አቅም ብር ጋር ደርሰዋል። በመግዛት አቅማቸው ግን የሚጎዳቸውን ዕቃ ተደራድረው ገዝተዋል። በጌታ በኢየሱስ ስም አንዳንዶች ትልቅ ቅባት ያለ እውቀት አግኝቷቸዋል። ስለዚህ ለብዙዎች ጥቅም በተሰጠ ቅባት፣ ለ church ጽናትና ጥንካሬ በተሰጠ ቅባት የ church አንገት መድፊያ ሆነዋል። የ church መሰደቢያ መፈንከቻ ድንጋይ ከእነሱ እጅ ተለቅመዋል። በጌታ በኢየሱስ ስም በምንም ታምር ርስትህን የማይመጥን mind ይዘህ ወደ ርስትህ አትሄድም። በጌታ በኢየሱስ ስም የማታስተዳድረውን ርስት እግዚአብሔር አይሰጥህም። ሊያወርስህ ሲፈልግ ወራሽ ማንነት እንድታበቅል አድርጎ ነው። ሻሎም። የጌታ ጸጋ እና መንፈስ ከእናንተ ጋር ይሁን። እንግዲህ at least በሁለት ክፍለ ጊዜ ውስጥ ለማየት የሞከርነው መውጣት የሚለውን ነገር ነው። ማንነትን፣ ወራሽ ማንነትን ነፃ ማውጣት የሚለውን ነው። አንተ ላይ ነው የሚሰራው የመጀመሪያው principle። ጌታ ቢረዳን በክፍል 3 እና 4 ላይ የምንመለከተው ደግሞ ርስት እንዴት እንገናኝ፣ ነፃ ማንነቴን ከተቀበልኩ በኋላ በዚህ ነፃ ማንነት እንዴት ነው የኔ የሆነውን ማስጥለው? እኔን ነፃ ማስጣል እስካሁን አይተናል። የኔን ማስጣል፣ እኔን ማስጣል፣ የኔን ማስጣል፣ ይህን principle ነው የምናየው። የጌታ ጸጋና ሰላም ይብዛላችሁ። ወንድማችሁ ፍቄ ነኝ። ተባረኩልኝ። ያው ይህንን share አድርጉ፣ ለሌሎችም እንዲደርስ የበኩላችሁን ተወጡ። ይህ እውነት ምናልባት የሆነ ሰፈር ሄዶ አንድን ሰው ሊረዳ ስለሚችል በጥንቃቄ እንድታከናውኑት ይሁን። ሻሎም።